ኡስታዝ ጀማል የሚባል ሰው ልክ ደሞዝ እንደሚከፈላቸው ጋዜጠኞች ነጋ ጠባ በአረብኛ ኢትዮጵያ ላይ የሚሰራጨውን መርዝ በአማርኛ እየተረጎመ ስለ ኢትዮጵያ የሚጣበቅ ጀግና አለ። ብቻውን ይሄ ሰው ብቻውን የእናንተን criteria ሳላይ ብቻውን ግለሰቡ ለኔ ኢቢሲ ነው። ብቻውን እንደነዚህ አይነት ሀገራቸውን የሚወዱና ስለ ሀገራቸው ብቻ፣ ስለ መንግስት አይደለም፣ ስለ ሀገራቸው ብቻ ያለን እውነት የሚገልጡ ሚዲያዎች በእጅጉ encourage ማድረግ ያስፈልጋል። ሌሎቹም በጣም በርካታ ሚዲያዎች አሉ፣ እውነት ላይ ተንተርሰው የሀገራቸውን ውበት ለመግለጥ የሚሰሩ። እነሱን ታሳቢ ያደረጋችሁበት መንገድ እንደሚኖር ተስፋ አደርጋለሁ። ከሌለ ቢያንስ ኡስታዝ ጀማልን እኔ እንዳመሰገንኩት ይታወቅልኝ።
ترى الملء الأخير على كمية المية اللي جت لمصر هذا العام؟
ይሄ ነው እንግዲህ ዋናው ዛሬ ርዕሴ ላይ የሚያስቀመጥኩት ነገር፣ የአራተኛው ሙሊት በኢትዮጵያ ላይ ተጽዕኖ ማነው በግብጽ ላይ ተጽዕኖ አሳድሯል አላሳደረም ውሃው ላይ? ይሄ በጣም ግልጽ የሆነ ጥያቄ ነው።
يعني انتوا راصدين ايه دلوقتي؟
አሁን ያጠናችሁት የውሃውን ሂደት ምን ይመስላል? ጎሏል?
الناس بتقول انه هناك انخفاض في مستوى النيل الآن، هل
አሁን በናይል ወንዝ ላይ በጣም የመቀነስ ሂደት ይታያል እያሉ አንዳንድ ሰዎች እያወሩ ነው። እናንተ ምንድነው ያነበባችሁት?
هذا صحيح؟
ልክ ነው ይሄ ነገር?
بص حضرتك، هي ليست القضية أبدا في كميات المية.
እኛ በፍጹም ስለ ውሃ ብዛት አይደለም የምናወራው። አንሷል አላነሰም ይህንን ያውቁታል ማለት ነው፣ የሚያንስ ምናምን እንዳልሆነ። እና እኛ የምናወራው
ولكن احنا بنتكلم دائما على وجود اتفاق قانوني عادل وملزم.
እኛ ምን እያወራን ያለነው ስለ ስምምነት መኖር ጉዳይ ነው። አንድ ፍትሃዊ እና አሳሪ እና አስገዳጅ የሆነ ውል መኖሩን ነው የምንፈልገው።
ما يكونش في إجراءات أحادية من الجانب الأثيوبي.
እና በኢትዮጵያ በኩል በህዳሴ ግድቡ ላይ የተናጠል አካሄድ እንዳይኖር ነው የምንፈልገው። ግልጽ ነው አይደል ጥያቄው? ይሄ የኢትዮጵያ ግድብ ላይ የኛ እጅ መኖር አለበት ነው በቀጥታ፣ ሌላ ምንም የለውም።
الهدف هنا أنا بعمل اتفاق دائم وملزم.
ዳኢም ብሎ ጨመረበት። ምን ማለት ነው? ሁል ጊዜ ዘውትር የምንመለስበት የሆነ ህግ እንዲጻፍልን ነው የምንፈልገው። እዚህ ጋር ለዚህ ነው ጥንቃቄ በጣም የሚያስፈልገው ነው የምንለው። እዚህ ላይ የሚጻፈው ነገር ለዘላለም የሚቆይ ነው፣ ለልጅ ልጅ የሚዋረስ ነው። ስለዚህ ያንን እስካሁን ድረስ የላቸውም። የጻፉት በምኒልክ ጊዜ የተጻፈውም አይረዳቸውም። ምክንያቱም ማንም የሚቀበለው አይደለም፣ ምንም ነገር ላትሰሩ ምናምን የሚል ነገር እነሱ እንደሚሉት፣ ወይም ደግሞ ከዳር እስከ ዳር አናግደውም ውሃውን የሚለውን እንኳን ትርጉም ይዞ ግን በምኒልክና በእንግሊዞች መሀል የነበረ ነገር ነው። ከዛ በኋላ ደግሞ በግብጽና በሱዳን ነው ስምምነቱ የተደረገው 55.5 እና 18.5። ስለዚህ እንደምንም ብለው አሁን ኢትዮጵያን ገፍተው እዚህ ውስጥ ከከተቷት አለቀ። ኢትዮጵያም የዚህ ክፍፍል ውስጥ ትሆናለች። ሁለት ነገር ነው የምታጣው ኢትዮጵያ። አንደኛ ከግብጽ ጋር በተያያዘ የዘላለም የሆነ እዳ ተሸክማ ልትኖር ነው። ሁለት ከአፍሪካውያኖች ጋር ደግሞ ማንን ወክለሽ ነው በውሃ ላይ ክፍፍል የወሰንሽው ብሎ አፍሪካዎች በሙሉ ጀርባ እንደሚሰጧት ምንም ጥርጥር የለውም። ስለዚህ ለሁለት ጉዳይ ስንል የግድ በዚህ ክፍፍል በሚባለው ነገር ላይ እጃችን ልናስገባ አይገባም። ክፍፍል ካሉ ወደ አንቴቤ ጉዳይ መመለስ ነው። ወደ ሁሉም የአፍሪካ ሀገራት መጥቶ ውሃውን ይከፋፈል ብሎ መጠየቅ ነው። ያንን ፈጽሞ እሺ ስለማይሉ ሀሳቡ ይቀራል ማለት ነው።
بمعنى